ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ፕሬዚዳንት ኢሳያስ ኢትዮጵያ ከጠብ አጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታስበው የጠብ አጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉም ተናገሩ። ፕሬዝዳንቱ ይህንን የተናገሩት ትናንት ረቡዕ ሐምሌ 16፣ 2017 ዓ.ም ከሀገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን፣ በሁለተኛው ክፍል በኤርትራ ውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም፣ ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ የተባበሩት አረብ ኤሚሬትስ እና ሌሎች ጉዳዮች ላይ ተናግረዋል። ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪ ንግግሮችን ከመስማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግም በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያው ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12፣ 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ፣ በቅርቡ የኢትዮጵያ መንግስት የኤርትራን መንግስት ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ሲሉ አጣጥለውታል። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው ነበር። ትናንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም አገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጠርበት ምክንያት ምንድነው? አያስፈልግም ሲሉ ተደምጠዋል። በዚህ ቃለ ምልልሳቸው ላይም ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ፣ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ ባጋጠማቸው ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ፣ ፎቶግራፍ ስለተነሳህ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም፣ አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገር ግን ችግር ሲመጣ ያንን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለችው ኤሚሬትስ ነች ሲሉ የከሰሱት ፕሬዝዳንቱ፣ ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉም ተናግረዋል። ይህ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጡታል በማለት እስራኤልን፣ ፈረንሳይንና አሜሪካንም ከሰዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም፣ አሁን ግን ቀጠናውን ከሚያምሱት ሀገራት መካከል ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካ የሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዝዳንት ኢሳያስ፣ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳት እና ይቅር ለማለት መወሰኗንም ተናግረው ነበር። ፕሬዝዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገሪቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውንም ተናግረው ነበር። ፕሬዝዳንቱ በእርስ በርስ ጦርነት ውስጥ የምትገኘውን ሱዳንን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራው መሪ በዚህ ቃለ ምልልሳቸው ላይ በዚህ ከስዊዝ እስከ ኤደን ባሕረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬትስ ግንባር ቀደም ናት ብለዋል። ይህ አጀንዳም የኤሚሬትስ መስራች አባት እና ታላቅ መሪ ከነበራቸው ዕቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉውን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኢሚሬትስ መሪ አጀንዳ ብቻ ነው ሊባል አይችልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካካስ ደርሷል። በሁለቱ ሀገራት መካከል የሚሰማው የመካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋትም ፈጥሯል። አንዳንድ ሪፖርቶች እንደሚያመለክቱትም በሁለቱ ወገን ወታደራዊ ዝግጅት እየተካሄደ ነው። ፕሬዝዳንት ኢሳያስ በሌሎች ጉዳዮች ምን አሉ? ፕሬዝዳንት ኢሳያስ በረቡዕ ምሽት ቃለ ምልልሳቸው መግቢያ ላይ ስለ ሱዳንና ስለ አገራቸው ዲፕሎማሲያዊ አካሄድ በሰፊው ተናግረው ነበር። በሱዳን ወቅታዊ ጉዳይ ላይ ከግማሽ ሰዓት በላይ ያወሩ ሲሆን፣ ሱዳን ውስጥ ያለው የእርስ በርስ ጦርነት አይደለም፣ ወረራ ነው ሲሉም ተናግረዋል። ኢሳያስ በመቀጠል ሱዳን የውጭ ኃይሎች ወረራ ሰለባ ሆናለች በማለት በዋናነት በስፋት እንደሚባለውም የሁለቱ ጀነራሎች ጦርነት ሳይሆን አልቡርሃን እና ሄሜቲ የተባበሩት አረብ ኤሚሬቶች ጣልቃ ገብነት መሆኑን በማንሳት ወቅሰዋል። የተባበሩት አረብ ኤሚሬትስ በሁሉም የቀጠናው ሀገራት ማለትም በሊቢያ፣ ቻድ፣ ኢትዮጵያ፣ መካከለኛው አፍሪካ ሪፐብሊክ እና ደቡብ ሱዳን እየወሰደች ያለው እርምጃ ከማንም የተሰወረ አይደለም ሲሉም አክለዋል። በእነዚህ መስመሮች የጦር መሳሪያና ሰው አልባ አውሮፕላኖች እያቀበለች ነው ሲሉም ወንጅለዋል። ኤርትራ በጀነራል አልቡርሃን የሚመራው የሱዳን ጦር ኃይል ትደግፋለች። ሆኖም ፕሬዝዳንቱ በጉዳዩ ላይ በግልጽ የሰጡት አስተያየት የለም። በሱዳን የእርስ በርስ ጦርነት ውስጥ ሁሉም ጎረቤት ሀገራት በአንድም ሆነ በሌላ በኩል ተሳታፊ እንደሆኑ በተደጋጋሚ ሲናገሩ ቆይተዋል። ፕሬዝዳንቱ የማህበራዊ አገልግሎት በተመለከተ ሲናገሩ፣ በጎዳና ላይ ተኝተው በተለያዩ አካባቢዎች የሚኖሩ፣ በተለያየ ችግር ውስጥ የሚገኙ የተጎሳቆሉና ምስኪን የሚባሉ ሰዎች ቁጥር በየዓመቱ እየጨመረ ነው ብለዋል። ችግሩ ገና በወጣትነት ጊዜ ሊፈታ ይገባል እንጂ ገንዘብ ስጦታ በመስጠትና እርዳታ በማስለመድ አይደለም ብለዋል። ተጨቁነው የሚባሉት የአካል፣ የአእምሮ ጉዳተኞች፣ ስራ አጦች ቋሚ ድጋፍ ያስፈልጋቸዋል ሲሉም አክለዋል። ይሁን እንጂ አስተዳደሮች ኃላፊነቱን እንደሚወስዱ ካልሆነ በስተቀር እንዴት እንደሚተገበር ወይም የጊዜ ገደብ አላስቀመጡም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።